ቤተሰብ አራት አበባ፣ የኔዎቹ አራት አበባ።
Four roses, guys። ሁለት ሰው።
Okay.
ሁለት አበባ እዚህ ውስጥ ያላችሁት let's go፣ ሁለት ሰው።
ከሁለቱም አንቺን መርጫለሁ በላት ይላል። ይሄ የጎንደር ልጅ ነው።
የጎንደር ልጅ ነው።
አውቃለሁ። እንደዚህ አይነት መርዝ ነገሮችን አውቃለሁ። ከሁለቱም አንቺን መርጫለሁ በላት ይለኛል። እሺ፣ three times, three times, three times። ቤተሰብ፣ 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 ሶስት ጊዜ ሶስት። እያንዳንዱ gift በሶስት ነው የሚባዛው።
በቀኝ ሆነሽ ምን ፈላ? ሶስት እጥፍ ነው በላቸው ቴዲ።
ትግላችን ሶፊ፣ thank you። WF ጎንደሬ ወንድሜ፣ thank you።
Finally ሞላ።
5000 እዲ እዲ።
6000 ልትገባ ነው እያየሁ።
ቴዲ በሻሻ የሞላ በሻሻ የሞላ በል ይለኛል። ድምፅህ ለወያላነት ይሆናል ይላል።
ቅናተኛ በላቸው።
እኔ ምንም ምንም ብሰራ ችግር የለውም። ዋናው ገንዘብ ያስመጣል። Thank you ስዩሜ። አይሻል በአዘቦት ቀን እንኳን መተሽ፣ አርብ ከሰዓት መተሽ እንኳን አስተሸነፊ።
አይ ነው፣ አይ ነው፣ ጠንካራ ናቸው። እኔ ደከም ደከም ያለ ሰው ልጅ ነው የመጣሁት፣ ግን ትንሽ ከቆየ እየጠነከርኩ እሄዳለሁ።
በጣም ይወዱኛል። እኔ በነገርሽ ላይ በጣም።
የኔዎቹም እኮ ይወዱኛል።
እ
የኔዎቹም ይወዱኛል። እዚህ ውስጥ ያሉት።
ከሰሞኑ በቅርቡ በተደረገ ጥናት ቁጥር አንድ ተወዳጅ ሰው ቴዲ ነው። እኔን ነው የሚወዱት። አይገርም? አላይሽም እሱን ጥናት?
እኛም እንወዳለን። እኔም እወዳለሁ። ከሞጣ ጋር አስታርቃችሁ ሞጣ ጋር ተጣልተሃል እንዴ?
እ?
ሞጣ ጋር ተጣልታችኋል?
ሞጣ ተይው። እኔ ለዘላቂ ሰላም አስቤ ነው እንጂ ከሞጣ ጋር ያላችሁን ግንኙነት መሀል ገብቼ ማስቀረት እችላለሁ። ምክንያቱም የሞጣ ማጋቸው በጣም ብዙ ሚስጥሮች አሉ።
ወይ ጊዜ! አረ ሞጣ እኮ ሸበላ ነው እውነት።
አንድ ቀን ከወንድ ከሴት ጋር አይተናናቅም። ሁልጊዜ የምትቀመጠው ከወንድ ጋር ነው፣ ሴቶች አይወዱህም ምናምን ብሏል። አረ ከአንቺ ጋር ሆኖ።
ረስቼዋለሁ፣ እውነት ረስቼዋለሁ።
ብሎኛል። እኔ የተቀዳውን ሰምቻለሁ።
ቆይቷል፣ ታዲያ ቆይቷል። አሁን እንኳን ነው።
እኔ ብፈልግ እሱ ጋር ያሉ ሴቶችን ሁሉ እዚህ ማምጣት እችላለሁ። ንገሪኝ፣ ባዶ ነው ማስቀረው።
እንዴት አድርገህ ነው የምትወስዳቸው? እንዴት አድርገህ ነው የምትወስዳቸው?
ሙያው በእጄ አይደል ያለው? ምን ሆነሻል?
እውነት ነው። ግን የእሱ ፍቅር ከባድ ነው፣ ከባድ ነው።
ሙያው በእጄ
እሱ ፍቅር አለ።
ሞጣ ይኸውልሽ፣ አንዳንድ ሰዎች አሉ። ሞጣ ከልቤ ከልቤ ከሚያስቁኝ ሰዎች አንዱ እሱ ነው።
ለምን?
እ?
ለምን የሚያስቀው?
አንደኛ በንግግሮቹ መሀል ገራገርነቱን አለው። ሁለተኛ የሚጠቀማቸውን አማርኛ ቃላቶች ስለማውቃቸው፣ ትርጉሞቹ ስለሚገቡኝ በቃ የሚገልጽበት መንገድ ያስቀኛል። በጣም ነው። በዛው ደግሞ በተቃራኒው ደግሞ በጣም ባገኘው አንዳንድ ጊዜ እነግራቸዋለሁ። ባገኘው ደግሞ በተቃራኒው ደግሞ እንዲሁ በቁሙ ደግሞ የአስክሬን ማድረቂያ ሁሉ ልወጋው እችላለሁ እላለሁ። አንዳንዴ ሲያናድድ።
ኧረ በስመ አብ ተው እንጂ ነውር አይደለም።
ማለት አሁን ሞጣ ለምሳሌ ሞጣ አይበለውና በተፈጥሮ ሞት ይህችን ምድር ቢሰናበት መቀበር የለበትም፣ መቀበር የለበትም። ቁም ነገር።
በስመ አብ በል ቴዲ፣ በእግዚአብሔር።
መስታወት ውስጥ ነው መቆም ያለበት።
በእግዚአብሔር እንዴ!
መጎብኘት አለበት። ሞጣ እኮ ገንዘብ ያስመጣል።
እንዴ ለምን ነው የሚጎበኘው እሱ?
እንዴ እና ሞጣን የሚያህል ሰው ዝም ብለን ልንቀብር ትፈልጊያለሽ እንዴ?
አይባልም። ተው ቴዲ።
ሱፍ እንደለበሰ ነው መስታወት ውስጥ የምናቆመው።
ጭራሽ ሱፍ ለብሶ። እሺ ለማንኛውም ለ gifter ኦች ነገራቸው 1-0። አሁን ካሸነፍ እየመጨረሻለሁ።
ያልጀመርኩትን ሩጫዬን ጨርሻለሁ ከሚል ጥቅስ ጋር ከላይ።
ከሱ ለሱ
አዎ።
ተው ይኑር። እናንተ
ማሩሳ መንግስቴ እኚህ ነበሩ እ
እናንተማ መኖር አለባችሁ።
I love you ሞጣ። እሺ።
ብቻ ዛሬ ያልከውን ነገር እንዳይሰማ፣ ሌላ ጦርነት እንዳታስነሱ።
እኔ ያችኛዋ ነው ማልወዳት። እኔ ሞጣ ደስ ትለኝ። ያችኛዋ ብርጅስቶን የምትባለው በተፈጥሮዋ ክፉ ናት።
ኧረ።
Like አሁን ኔልሰን ሮሊሂላላ ማንዴላ የሚባል ታውቂያቸዋለሽ?
አላውቃቸውም።
ኔልሰን ማንዴላ ታውቂያቸው?
አዎ፣ አውቃቸው።
ኔልሰን ማንዴላ ስለ ሰዎች ባህሪ ሲናገሩ የሰው ልጅ ሲወለድ ሁሉ ፍቅር ነበረ፣ ክፋትን የተማረው ከተወለደ በኋላ ነው ይላሉ። ብርጅስቶን ከእናቷ ማህፀን ስትወጣ ክፋትን ይዛ ነው የወጣችው። እኔ እንደዛ ነው define ማለት ነው።
ለምን?
ክፉ ናት። እኛ ከተወለድን በኋላ እሷና አንድ አለ አንድ ስሙን ማልጠቅሰው ሰው አለ። ሲወለዱ ክፋትን ይዘው ነው የወጡት። እኛ ከተወለድን በኋላ ከማህበረሰቡ ምናምን ነው ክፉ ምናምን የተማርነው።
እነሱ ሲወለዱ ማለት ነው።
አንድ አለ አንድ
ለማንኛውም እኔ ከዚህ ርዕስ ውስጥ ምንም አላወራሁም ማለት ምንም አላልኩም።
ሰው ከእናቱ ማህፀን ሲወጣ ክፉ ሆኖ ይወጣል። እኛው ስንወጣ normal ሰዎች እያለቀስን ምናምን።
እሷስ ምን እያለች ነው የወጣች?
ይኸው እየጻፉ ነው comment ላይ እ?
እሷስ ምን እያለች ነበር የወጣችው?
ሁለቱ ከእናታቸው ማህፀን ሲወጡ ክፉ ሆነው የተወለዱ ናቸው። ያውቁታል። ከኔ ጋር ያሉ የኔ ቤት ሰዎች ስለምንግባባ የኔን እንትን style ስለሚያውቁ ይገባቸዋል። አዎ ትክክል ያውቃሉ። ያገባሽ
ጥሩ ነው።
የቱንም ያህል ባለጌ ብትሆኚ፣ ቁም ነገር፣ የቱንም ያህል አሳዳጊ የበደለሽ ባለጌ ብትሆኚ፣ አስተዳደግ ራሱ ቢበድልሽ ማለፍ የሌለብሽ መስመር አለ። እንደ ኢትዮጵያውያን ስንኖር limit አለን። ለምሳሌ የሃይማኖት ጉዳይ፣ የህዝብ ጉዳይ ደፍረሽ አስጸያፊ ንግግር ማትናገሪያቸው እኛ social fabric የሚባል ነገር አለ። ያን አልፎ ሲናገር ቅንጣት ታህል ምንም ጥርጣሬ በቃ ምንም እንኳን አረ እንዴት እንዲህ ይባላል እንኳን አይልም። እና እንዲህ አይነት ሰዎች ሲወለዱ ክፉ ሆነው የተወለዱ ናቸው። ክፉ።
ይገርማል።
እሺ።
Triple ኡ ከፈተልን።
Three times, three times፣ ሶስት ጊዜ፣ ሶስት ጊዜ፣ ሶስት ጊዜ፣ ሶስት ጊዜ። እያንዳንዱ gift ሶስት ጊዜ ነው አይደል? ሶስት ጊዜ። 26 ሰከንድ ነው የቀረን። WFM thank you። ዳዊት ዴቭ thank you። አንቴ triple ነው፣ triple ነው። ኢትዮ ፈርስት፣ አዲ ሰለሞን፣ ውይ አዲ ሰለሞን፣ አዲዬ thank you። WFM ፍፄ ሳም WFM። Gloves ምንድን ነው የሚያደርገው? አንቺ አንዳንዴ ለእኔ ቤትም አንዳንዴ ተናገሪ። የአንቺ ቤት እስኪመጡ ድረስ ትህትና ኪንግ። Gloves ሲጥሉ ሶስት times ነው የሚሆነው።
አይ፣ በአምስት ቆጥሮላል፣ glove ቆጥሮላል።
ትህትና ኪንግ።
Copying us.
አከበርሻቸው የኔ ቤተሰቦችን።
ነግሬሃለሁ። የእኔ ደካማ ናቸው እኮ ብያለሁ። እንደውም ቅጣቱ በቃ አልችላችሁም ብዬ በወጣ።
ይሄ መብረቃዊ ጥቃት ብቻ አይደለም። ይሄ አሁን ምን አይነት ጥቃት ነው የሚባለው?
ይሄ ምናዊ ትለዋለህ እስኪ።
ይሄ ምን አይነት ጥቃት ነው የሚባለው?
መብረቃዊ በለው በቃ እሱ ነው የሚገልጸው። Copying us.
በፖለቲካ ቋንቋ ለቁርስ ለምሳ ሲጠብቁን ለቁርስ አደረስናቸው የሚባለው ጥቃት ይሁን።
አዎ፣ እሁድ ነበር የተባባልነው፣ ይኸው ዛሬ።
ምን አይነት ቅጣት ነው የምንቀጣት እች ልጅ?
ያው እኔ ጸባይ።